አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የአልቁድስ ዩብ ቻናል ቤተሰብ አባላትና ታዳሚያን፣ አልቁድስ ዩብ ከሚያቀርባቸው መደበኛ ፕሮግራሞች በዛሬው የነቢያት ታሪክ አምድ ፕሮግራም የሰብር ተምሳሌት የሆነውን የነቢዩላህ አዩብ አለይሂ ሰላም ታሪክን ላካፍላችሁ ወደድኩ። ታሪኩም እንደሚከተለው ይቀርባል። ታሪኩን የማቀርብላችሁ ወንድማችሁ ከአብ እስማኤል ነኝ። መልካም ቆይታ። ነቢዩላህ አዩብ አለይሂ ሰላም የዘር ሐረጋቸው አዩብ ኢብኑ ሙስ ኢብኑ ራዚኽ ኢብኑ ዒስ ኢብኑ ኢስሐቅ ኢብኑ ኢብራሂም ሲሆን እናቱም የነቢዩላህ ሉጥ አለይሂ ሰላም ልጅ ስትሆን ባለቤቱ ደግሞ ራህማ ትባላለች። የነቢዩላህ ዩሱፍ የልጅ ልጅ ናት። ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው። ራሱ የነቢያት የልጅ ልጅ ሲሆን ሚስቱና እናቱም የነቢያት ልጆች ናቸው። ነቢዩላህ አዩብ የዘር ሐረጉ በከበርት ቤተሰቦች የተከበበ ከመሆኑም ባሻገር ዱንያ ላይም አላህ ሰፋ አድርጎ አደላድሎት በቅንጦት ይኖር ነበር። ነቢዩላህ አዩብ አለይሂ ሰላም የብዙ አገልጋዮችና የብዙ ማሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆችም አባት ነበር። በሀገሩ ካሉ ባለሀብቶች ውስጥ በደግነቱና በለጋስነቱም የሚታወቅ ምርጥ ነቢይም ነው። በዚህ በተመቻቸ የኑሮ ደረጃ ላይ እሱና ቤተሰቦቹ ጥሩ ሕይወትን እያጣጣሙ ሳለ ነበር አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹንና ሙሉ ንብረቱን ያጠፋበት። ይህ ክስተትም የነቢዩላህ አዩብ ፈተናም ከዚህ ጊዜ የጀመረበት ወቅት ነበር። የነቢዩላህ አዩብ አለይሂ ሰላም ፈተና በዚህ ብቻ አላበቃም። አዩብ በቅጽበት በአደገኛ በሽታ ላይ ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ። በሰውነቱ ላይም እንደ ሴት ጡት ያለ ነገር ያብጥና እብጠቱ ሲፈነዳም መግልና እዥ ይወጣል። ከሰውነቱ የሚወጣው ጉድ ሽታውም በጣም ይከብድ ነበር። ይህን የተመለከቱት የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብን ከከተማ በማግለል አንድ ተራራ ላይ ወስደው ጣሉት። ምንም እንኳን አዩብ በበሽታ ተኮማትሮ የከተማይቱ ሕዝብ ተጸይፈው ከመካከላቸው ቢያገሉትም በፍጹም ፍቅርና እዝነት የተሞላችው ውድ ባለቤቱ ግን ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያላጋዥ ታደርግለት ነበር። ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለትም ትመጣ ነበር። አዩብ የበሽታ ዘመኑ እጅግ ዘገየበት። ይሁን እንጂ አዩብ በዚህ ሁኔታው ቀንና ማታ ጌታውን ከማጥራራት ጋር ማመስገንን አልተወም። ትዕግስት አስጨራሽ የሆኑ 7 የእንግልት ዓመታትን በዚያ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን ይቺ መከራዋ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች። አዩብም ምን ሆንሽ ሲላት እሷም መከራ በዛ፣ ያለ እረፍት የ7 እንግልት ዓመታትን አሳለፍን፣ እባክህ ጌታህን ለምን ይህን በላ እንዲያነሳልህ አልለምንም አለችው። አዩብም ከዚህ በፊት በድሎት ስንት ዓመት አሳልፈናል አላት። እሷም 70 ዓመታት አሳልፈናል አለችው። ድፍን 70 ዓመታትን በድሎት ሲያንደላቅቀን ከርሞ አሁን ለ7 ዓመታት ስላመመኝ ሰብር አናደርግም እንዴ? ወላሂ አላህ አፊያ ካደረገኝ 100 ጊዜ እገርፍሻለሁ አላት። ከዕለታት አንድ ቀን ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ ተመለሰች። እንዲህ አይነት ምግብ ከየት አገኘሽ ሲላት ምንም መልስ ሳትሰጠው አበላችው። ዳግም በሁለተኛ ቀንም ከተማ ወጥታ የትናንቱን አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያመጣሽው ብሎ አጥብቆ ሲጠይቃት ያን ጊዜ ጸጉሯን ሽጣ እንዳመጣችለት ነግራው ጸጉሯን ስትገልጥለትም አዩብ እጅጉን አዘነ። አላህንም ሊማጸን ወሰነ። በማግስቱ እሷ እንደተለመደው ምናምን ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሐራም አይተው በማያውቁት አይኖቹ እንባ እያዘነበ እንዲህ ሲል አላህን ተማጸነ። وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين።
ጌታዬ ሆይ እኔን መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህና በማለት አላህን ተማጸነ። በቅዱስ ቁርአን ሱረቱል አንቢያ ከ83ኛው እስከ 84ኛው አያ ውስጥ ተወስቷል። አላህም የታጋሾችን ጥሪ ምላሽ ይሰጣልና በእግርህ ምድርን ምታ፣ ይህ ቀዝቃዛ መታጠቢያና መጠጥም ነው አለው። አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ። አንዱን ጠጥቶ በአንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጽዳት የድሮ ውበቱና ግርማ ሞገሱ ተመለሰ። አዩብ በዚህ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ ሆነው መዝነብ ጀመሩ። አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ከዚህ ከምሰበሰበው ወርቅ አላብቃቃሁክም እንዴ ብሎ ተጣራው። አዩብም አራዳ ነበርና ልክ ነህ ጌታዬ፣ ግን ካንተ በረከት እንዴት እብቃቃለሁ? አንተ አይጎልብህ፣ እባክህ ተወኝ ልሰብስብ ብሎ መሰብሰቡን ቀጠለ። ከዚያም ሚስት የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው። እዛ ጋር አንድ ሰው ተመልክታ እዚህ ጋር አንድ በሽተኛ ትቼ ሄጄ ነበር፣ አይተኸዋል? ደሞ ድሮ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው እዛ ጋር የነበረውም ሰው እኔ እኮ አዩብ ነኝ አላት። ተቃቅፈው ከተለቃቀሱ በኋላ ያኔ ቃል የገባውን 100 ግርፊያ እንዲገርፋት አላህም አዘዘው። ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ ትንሽ መታ አድርጋት፣ እኔም በ100 እቆጥርልሃለሁ አለው። ከዚያም አላህ ለአዩብ ድሮ ከነበረው ሀብት እጥፍ ድርብ አድርጎ ካሰው። ጠፍተው ሞተው የነበሩትንም ልጆቹን ሁሉ ሰበሰበለትና ድሮ ይኖሩ ከነበረው የድሎት ኑሮ በላይ መኖር ጀመሩ። በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር። ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ፣ ለነገርም ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሮታ ነው። ሱረቱ ዩሱፍ። ምንጭ አልቁርአኑል ከሪም፣ ሰሒሕ ቡኻሪ፣ ሙሰነድ ኢማም አሕመድ፣ አልቢዳየቱ ወኒሃያ ሊብኒ ከሲር። ይህን ይመስላል የነቢዩላህ አዩብ ታሪክ። የአላህ ሰላምና እዝነት በአዩብና በባለቤቱ ላይ ይሁን።